ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ በጣም በጣም ሰላም ነኝ። ዛሬም በቆንጆ ቆንጆ ምግቦች ተገናኝተናል። ዛሬ ቀለል ያለ ቁርስ ነው ልሰራላችሁ ያሰብኩት። ስለዚህ ስራዬን ከመጀመሪያ በፊት oven ለኩሳለሁ። ምክንያቱም ደረቅ ዳቦ ልሰራ ስላሰብኩኝ የደረቅ ዳቦ ሊጥ ደግሞ ቀላል ነው። ለዛ እንግዲህ አስቀድሜ oven ኑ ለኩስና ከዛ በመቀጠል ዱቄቱ ላይ baking powder፣ ጨውና ቁንዶ በርበሬ ጨምሬ ደረቅ ግብአቶቹን አቀላቅላለሁ። ከዛም ደረቅ ግብአቶችን ካቀላቀልኩ በኋላ 5 የሾርባ ማንኪያ የወይራ ዘይት እጨምራለሁ። እንግዲህ የግብአቱን ልክ የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ ወይንም description box ውስጥ ታገኙታላችሁ ማለት ነው። ከዛ በቃ ውሃ ጠብ እያረኩኝ ሊጡን ማብኳት ነው። ከዛም ሊጡን ካቦካው በኋላ የመዳመጫ ጣውላዬ ላይ ዘይት እንደዚህ ያስነካና ካቦካው ሊጥ እየቆነጠርኩኝ እንደዚህ በማድበልበል ቅርጽ አስይዛለሁ። በተሻለ መጠን እኩል እኩል ለማድረግ እንሞክራለን። የኔ ጣውላ ወይም መዳመጫ መስመር ስላለው በሱ እንግዲህ ልክ እያረኩኝ ሁሉንም አንድ አይነት መጠን ያላቸው አርጌ አድበለብላለሁ። ከዛ መቀጠል ካድበለበልኩ በኋላ የዱባ ፍሬ አዘጋጅቻለሁ። የዱባ ፍሬው ላይ በማንከባለል ፍሬዎቹ ሊጡ ላይ እንዲጣበቁ አርጋለሁ። እዚህ ጋር ስታጣብቁት ወይም ስታንከባልሉት በደንብ ጫን በሉት። ምክንያቱም ዝም ብሎ በደንብ ካልጣበቀ ከላይ ብቻ ዝም ብሎ ከሆነ የተቀመጠው ሲበስል የመራገፍ እድል ይኖረዋል ማለት ነው፣ ወይም ይራገፍባችኋል። ያ ነገር እንዳይከሰት ትንሽ ጫን ጫን እያላችሁ አድበልብሉት እና በደንብ እንዲጣበቅ አድርጉት። የዱባ ፍሬ የማታገኙ ሰዎች በሰሊጥ መቀየር ትችላላችሁ። አሊያም ደግሞ ምንም የቅባት እህል ሳትጠቀሙ ዳቦ ብቻውን መስራት ይቻላል ማለት ነው። የግድ የዱባ ፍሬ ሊኖራችሁ አይገባም ይሄንን ዳቦ ለመስራት። ከዛ ሁሉንም እንግዲህ በዚህ መልኩ ከጨረስኩ በኋላ በ180 ዲግሪ ሴልሺየስ የለኮስኩት oven ውስጥ ለ15 ደቂቃ ያክል አበስለዋለሁ። 15 ደቂቃውን ጨርሶ እንደዚህ አይነት ቆንጆ ዳቦ ሆኖ ወጥቷል ማለት ነው። በጣም ከሽ ከሽ ነው የሚለው፣ ደስ የሚል ዳቦ ነው። ልጆቻችሁን ፓርክ ይዛችሁ ስትሄዱ ይዛችሁ መሄድ ትችላላችሁ። እናንተ ቢሮ ስትሄዱ፣ ስራ ስትሄዱ ይዛችሁ መሄድ ትችላላችሁ። ለፈለጋችሁት ነገር በቃ ትምህርት ቤት ማስያዝ ትችላላችሁ። ደረቅ ነገር ስለሆነ በጣም ቀላልና ምቹ ነው ወደ ውጭ ስንወጣ ይዘን ለመሄድ ማለት ነው። እንዲሁም ደግሞ ቤት ውስጥ ለ snack፣ ለቁርስ፣ ለመክሰስ መሆን ይችላል። ከዛ መቀጠል ደግሞ ፉል ልሰራ ስላሰብኩኝ ለፉል ማባያ የሚሆን ቀለል ያለ የአጃ ቂጣ እንሰራለን። ቂጣችን ስስ እንዲሆን እንደዚህ ቀጠን አድርገን ነው ሊጡን የምናቦካው። የቂጣው ስስ መሆን ደግሞ ከፉል ጋር ማባያ ስለሆነ እንዲህ አጣብቀን ለመያዝ ይረዳናል፣ ወይም ሳንዱች ለመስራት ጠቅለል ለማድረግ ይረዳናል ማለት ነው። ሁሉ ነገር ምክንያት አለው አይደለ? ለዛ ነው የምነግራችሁ። ከዛ በዚህ መልኩ ያው መጥበሻ ላይ እንደዚህ አድርጌ እጋግራለሁ።
ታች ያለው ሲበስል ገልብጬ እንዲሁም በዚህኛው በኩል አበስለዋለሁ። ሁለት ቂጣ ነበር የፈለኩት። ሁለቱንም ቂጣ በዚህ መልኩ ጋግሬ ጨርሻለሁ ማለት ነው። ስለዚህ አሁን ደግሞ ፉል ሰራለሁ። ዛሬ ፉል የምሰራው የሽምብራ ፉል ነው። ከባቄላው ደግሞ ቀየር ለማድረግ አስቤ ነው። እንግዲህ ያው ዘይት አረግና መጥበሻ ላይ ዘይቱ ትንሽ ጋል ሲል ሽንኩርት አርጌ ሽንኩርቱን ጠበስ ጠበስ አረጋለሁ። ከዛ የቲማቲም ድልህ እጨምራለሁ። የቲማቲም ድልህ ስጨምር እንደ ሁል ጊዜው ትንሽዬ ስኳር እጨምራለሁ። ሩብ የሻይ ማንኪያ ስኳር ማለት ነው። ይህን ደግሞ ብዙ ጊዜ ተናግሬያለሁ። አዲስ ናችሁ ግን አሁንም ደግሜ እናገራለሁ። የቲማቲም ድልሁን አሲድነት ለማጥፋት ነው ስኳር የምጨምረው። በመቀጠል የደረቀ የነጭ ሽንኩርት ዱቄት ነው የጨመርኩት። ከዛም ከሞን እጨምራለሁ። በደንብ አድርጌ ከጠበስኩት በኋላ ከጎን የጣድኩት ውሃ አለ፣ የሞቀ ውሃ፣ እሱን ጠብ እያረኩኝ አቁላላለሁ። ከዛም ያዘጋጀሁትን ሽምብራ እጨምራለሁ። የኔ ሽምብራ ከላይ ቆዳ የለውም። ቆዳው ወይም ግልፋፊው የተገለፈፈ የተላጠ ነው። የጣሳውን ሽምብራ የተጠቀምኩትኝ የቤት ቀቅያ አይደለም። ስለዚህ እናንተም ቆዳው የተገለፈፈለትን ወይም የተላጠውን ብትጠቀሙ ብዬ እላለሁ። ምክንያቱም የሽምብራ ቆዳ እንደ ባቄላ ቆዳ እንዲህ ተለጥፎ አብሮ የሚዋሃድ አይደለም። ግልፍፍ ብሎ ለብቻው ነው የሚቀመጠው። ጠንከር ያለ ነው ማለት ነው። ስለዚህ ስለማይዋሃድ ለኛ ችግር የለውም። ግን ልጆች ካሏችሁ ምናልባት ለልጆቻችሁ ቅር እንዳይሰኙ ወይም እንዳይረበሹ ማለት ነው። ብዙ ጊዜ ልጆች አይወዱም እንደዚህ አይነት ነገር ብዬ በማሰብ ነው ይሄን የምነግራችሁ። ያው ቆዳው የተገለፈፈለትን ብታረጉ ቆንጆ ነው። አሊያም ግን ያው ተመራጭ ነው እስከነ ቆዳው ብንበላው፣ እስከነ ቆዳው መስራት ትችላላችሁ ማለት ነው። ግን የኔ ሽምብራ ቆዳ ወይም ደግሞ ከላይ ልጣጭ የሌለው ነው ማለት ነው። ከዛ እንግዲህ ጨውና ቁንዶ በርበሬ የጨመርኩት። እዛ ጨረስኩኝ ማለት ነው። ሽምብራውን ፉል በተመለከተ አሁን ደግሞ ማባያ የሚሆን ነገሮችን አዘጋጃለሁ። እዚህ ጋር የሚያቃጥል ቃሪያን ያዘጋጀሁት እንደዚህ ማድረግ ከትፈዋለሁ። እንዲሁም አቮካዶ አዘጋጅቻለሁ። አቮካዶውን ያው ፍሬውን አወጣና ቆዳውን ልጬ በምፈልገው ቅርጽ በዚህ መልኩ ቆርጠዋለሁ። ከዛ ከላይ ሎሚ ነው የማደርገው፣ አቮካዶ እንዳይጠቁር ለአቮካዶ ብቻ ነው ሎሚ የማደርገው። ከፈለጋችሁ ጨው ነስነስ ማድረግ ትችላላችሁ። በመቀጠል እንግዲህ እዚህ ጋር ታሂኒ ያለኝ ወይም የሰሊጥ ቅቤ፣ እሱ ላይ ወለላ ማር ነው የምጨምረው። ታሂኒ አሰራር እንግዲህ ቀደም ብዬ አሳይቻለሁ። Link ኡን አስቀምጥላችኋለሁ። በዛ መሰረት ቤታችሁ ማዘጋጀት ትችላላችሁ። በጣም ቀላል ነው። ከዛ በቃ ማር ጨምርበታለሁ። ምንም ከባድ ነገር አይደለም። እንደነገርኳችሁ ዛሬ ቀለል ያለ ቁርስ ነው የምንሰራው። ደረቅ ዳቦዬን በዚህ መልኩ አቀርባለሁ። በመቀጠል ደግሞ አብሮ የሚያባላውን የሰሊጡን ቅቤ ከማር ጋር የለወስኩትን እንደዚህ ከጎን አስቀምጣለሁ። ከዛ በመቀጠል የአጃውን ቂጣ ነው የማመጣው። ለመብላት በሚያመች መልኩ እንደዚህ አድርጌ አራት ቦታ ቆራርጠዋለሁ። እንዲሁም ደግሞ ለማንሳት ምቹ እንዲሆን በዚህ መልኩ አስቀምጠዋለሁ፣ ደረድረዋለሁ ወይም ሳህኔ ላይ። ከዛ ፉሉን ነው የማቀርበው። እንግዲህ የሽምብራ ፉል ባቄላ ፉል መብላት ለማይፈልግ ሰው ወይም መቀየር ለሚፈልግ ሰው እንደኔ በጣም ቆንጆ አማራጭ ነው ብዬ አስባለሁ። ከጎን ደግሞ አብረን ልንበላ የምንችለውን አቮካዶና ቃሪያ አቀርባለሁ ማለት ነው። በጣም ነው የሚጣፍጠው። ከምንም በላይ ደግሞ ቀላልና ጤናማም ነው። ምንም ትልቅ ነገር አናደርግም። በጣም በፍጥነት የሚደርስ ነው። እኔ እንዴት መሰላችሁ የምበላው? እንደዚህ ፉሉን አረግና ከዛ እላዩ ላይ አቮካዶና ቃሪያ አርጌ እንደ ሳንዱች ሰርቼ በጣም ቆንጆና የምወደው ምግብ ነው። ይሄ አንዱ ቁራጭ ከበላችሁ እኔ ነው የምላችሁ በጠዋት በጣም ጥግብ ነው የሚያደርጋችሁ። ለማንኛውም የዛሬው ቁርስ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ like እያደረጋችሁ ፍቅራችሁን ግለጹ ብዬ እላለሁ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።